ዛሬ ከሐዋርያት ስራ ላይ በጣም interesting የሆነ aspect አጠር አድርጌ share ላረጋችሁ ሞክራለሁ። የሐዋርያት ስራ ላይ በጣም significant የሆኑ በጣም dramatic ነገሮች happen ስላረጉበት ነገር ነው ዛሬ የምነግራችሁ። በጣም አይናችን ስር ሆኖ ግን አሁንም በጣም በቤተ ክርስቲያን ውስጥ ትልቅ ትኩረት ሊሰጠው ስለሚገባ፣ በነገራችን ላይ በክርስትና ውስጥ ከጸሎትና ከእግዚአብሔር ቃል ቀጥሎ የክርስትና መሰረታዊ የሆነ አንድ ሌላ ነገር አለ። ሶስተኛ ልንለው የምንችለው ምንድን ነው? ህብረት፣ የቅዱሳን ህብረት ነው። ማለት ልክ ያለ እግዚአብሔር ቃልና ያለ ጸሎት ክርስቲያን መሆን እንደማይቻል ያለ ህብረት አሁን ለብቻዬ እኔ ጌታ አለልኝ ምንትስ ቴሌቪዥኔን ይዤ ኢንተርኔቴን ከፍቼ የሚባል ነገር የለም። አንዱ ሐዋርያት ስራ የሚያሳየን ነገር ህብረት important ነው። ህብረት የህይወት መሰረት ነው። እና የሐዋርያት ስራ ላይ ገና እንደጀመሩ ቤተክርስቲያን እንደተቋቋመች በጣም ጎልቶ የምናየው actually በጣም dramatic ሆኖ እንዲህ ሰው ሊያደርግ ይችላል እንዴ የሚያስብለው ነገር ሐዋርያትና በመጀመሪያዎቹ ክርስቲያኖች ያላቸውን ሁሉ ያሸጣቸው ነገር ምንድን ነው? እሱ በሏ ህብረት ነው። ለህብረት ብዙ ዋጋ ከፍለዋል አይደል? ህብረት የሚያፈርሱ ነገሮች ደግሞ በጣም በጣም severe በሆነ ቅጣት ውስጥ አልፈዋል። የሐናንያና የሰጲራ ጉዳይ የገንዘብ ጉዳይ አይደለም። በዛን ጊዜ እግዚአብሔር እየመሰረተ ያለውን በጣም የህብረትን ጉዳይ የሚያፈርስ ስለነበረ ቅጣቱን በጣም ኃይለኛ ነበር። የዲያቆናት አገልግሎት የተጀመረው ህብረትን threaten የሚያደርግ ወይም ህብረትን challenge የሚያደርግ ችግር ስለተፈጠረ ነው። ያ ምንድን ነው? የእንጀራ ጉዳይ ህብረት ሊያፈርስ አይገባም። Actually ህብረት ማጠናከሪያ ነው እንጂ ህብረት ማፍረሻ ሊሆን አይገባም። ስለዚህ ዲያቆናት አገልግሎት በዋናነት አመሰራረቱ የቅዱሳን ህብረት እንዲጠነክር እንዲያድግ ነው። ዛሬ በጣም individualistic በሆነ society ውስጥ ስለምንኖር ብዙ ሰዎች ያለ ህብረት መኖር እንደሚችሉ፣ በ online church ውስጥ ለምልመው እንደሚኖሩ፣ ለብቻቸው መባ ሰጪ ተቀባይ፣ ሽማግሌ፣ ዲያቆን፣ ዘማሪና ምእመን ሆነው ሁሉም በሁሉ በሆነ መንገድ የለመለመ ክርስቲያን እንደሚሆኑ ያስባሉ። ውሸት ነው። እንደዛ አይሆንም። Actually ቤተ ክርስቲያን ሁል ጊዜ የምታድገው፣ የምትሰፋው፣ የምትለመልመው ቅዱሳን ጤናማ የሆኑ ክርስቲያኖች የሚሆኑት ህብረት ጤናማ ሲሆን ነው። እና አንዳንድ በጣም ትልልቅ የምንላቸው ሰዎች እኔ organized በሆነ religion አላምንም ብለው ቃለ መጠይቅ ይሰጣሉ። እና ታዲያ disorganized በሆነ religion ነው እንዴ የምታምኑት? እንኳን የቅዱሳን ህብረት ሰውነታችን እኮ organized ሆኖ ነው እኛ የምንኖረው አይደል? ጳውሎስ እኮ አንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ህብረት ነው የሚያወራው። እያንዳንዳችን ብልቶች ነን። አንድ ኦርጋን ወይንም አንድ የሰውነት ብልት ለብቻው አካል ወይንም organism መሆን አይችልም። እና ዩ ካንት ነው የሚለው፣ አትችሉም። አይን ልትሆኑ ትችላላችሁ፣ ወይም ሙሉ organism ኡ በሚሰራበት ጊዜ እንደ አይን የሆነ ሰው ሊሆን ይችላል። ግን አይን ለብቻው ኳስም እንኳን መሆን አይችልም፣ እንኳን ሰው አይደል? It's very difficult። እውነት ነው ውሸት ነው? በነገራችን ላይ አይን አያይም እኮ፣ brain ነው የሚያየው። አይን እኮ መረጃም ተቀባይ ነው እንጂ ያን ያህል ሰው በአይኑ አይደለም የሚያየው ነው እኮ። አይን እኮ ማለት ካሜራ ነው። Medically speaking በዚህ በጥቁሩ ቀዳዳ ውስጥ ብርሃን ይገባል። የተለያዩ ፈሳሾች አሉ፣ ሌንስ አለ። እዛ ውስጥ ምንድነው ኢሜጁ እንዳይዛነፍና መጠኑ እንዲስተካከል አድርገው ከጀርባ retina የሚባል ፊልም አለ፣ ካሜራ ፊልም የምታው እዛ ላይ image በቃ አይን ከዚህ በላይ ይሰራል። ያንን ፊልም ልኮ ሰውየው ማን ነው፣ ምን እየተካሄደ brain ነው የሚያየው። እና አይን ያ ብቻውን በጣም ምንም ነው። ስለዚህ ምን ልላችሁ ነው፣ በጣም አሁን ልንረዳ የሚገባው ነገር አንድ ሰው ለብቻው በመንፈሳዊ ዓለም ውስጥ በጣም እንደ organism አይታይም። ለብቻው ቤተ ክርስቲያን መሆን የሚችል ሰው የለም። እውነት ነው። ያለ እኔ ደግሞ ቤተ ክርስቲያን አትኖርም ማለት የሚችል የለም። ልትጎዱ ትችላላችሁ ከሌላችሁ፣ ግን እንደው ለብቻችሁ ባለመኖራችሁ ሌላ ሁሉ ይወድማልም ማለት አይደለም። እዚህ የሐዋርያት ስራ የስኬታቸው አንዱ መሰረቱ ህብረት ላይ የነበራቸው focus፣ ለህብረት የነበራቸው commitment። አሁን ትልቁ ነገር ቤተ ክርስቲያን ማለት ብዙ መቶ ሰዎች የሚሰበሰቡበት የሆነ ትልቅ building ነው። እሱ በጣም 10%ኡንም አይዝም ከህብረት። Actually አብዛኛው የህብረት ስራ የሚካሄደው በቤት ውስጥ ነው። ለዚህ ነው ጳውሎስ ለኤፌሶን ሰዎች ሲሰናበታቸው እኔ እኮ በጉባኤ ብቻ ሳይሆን በየቤቱ እየዞርኩኝ የሚለው አይደለ እንዴ? አሁን እኮ ይሄኛው እንትን ይሄ ሞዴሉ application አለው። ግን እሁድ እሁድ ጠዋት ወይም የሆነ ፕሮግራም ላይ መተን ሰው ሳናገኝ ኋላ ቁጭ ብለን ትንሽ አጨብጭበን ትንሽ መባ ሰጥተን ሹልክ ብለን ስንሄድ ህብረት አለ፣ አዎ እሄዳለሁ። እንደዛ ህብረት አይደለም እሱ። ከሰው ጋር ከተጣላችሁ ስንት ጊዜያችሁ ነው ቤተ ክርስቲያን ውስጥ? አንዱ ህብረት የሚለካው በሱ ነው። ተጣሉ እያልኳቸው አይደለም። አብሮ መታረቅ አለ፣ ይቅርታ አለ፣ ምንትሴ አለ፣ ቅብጥርሴ አለ። ከዛ ታድጋላችሁ ማለት ነው። እኮ የማይናኩ ቸርቾች ናቸው። እዛ ነው መሄድ ምናምን፣ አይነኩ አያስነኩ እንደዚያ የሚባል church የለም እንዴ? እስቲ ለ3 ወር እኮ walk ካላረጋችሁ እኮ ሽባ ነው የምትሆኑት እኮ። You have to exercise ነው። That's how it is። ማገልገል አለባችሁ፣ መገልገል አለባችሁ፣ መጋጨት አለባችሁ፣ ይቅር ማለት አለባችሁ፣ ይቅርታ መጠየቅ አለባችሁ። አይደል እንዴ? መሳሳት አለባችሁ፣ መታረም አለባችሁ። አይደል? That's how it is። ሌሎች ሰዎችን ማምጣት አለባችሁ። Sacrifice ማድረግ አለብን። Without that ምን አይነት ክርስትና ሊሆን ይችላል? የመጀመሪያዋ ቤተ ክርስቲያን ስኬቷ ያለው እዛ ጋር ነው። በጣም serious ነው እንደነበሩ የምናየው የአናንያና የሰጲራ ጉዳይ የሞት ቅጣት ያመጣውም ገና እየተጠናከረ ያለውን ቤተ ክርስቲያን እንደ ካንሰር ሊገባ ያለ ችግር ስለነበር፣ ከዛ በኋላ እኮ ብዙ ሌሎች አጭበርባሪዎች እኮ ኖረዋል፣ ይኖራሉ፣ ወደፊትም ይኖራሉ። ግን how serious እንደሆነ እግዚአብሔር ህብረት ከእግዚአብሔር ጋር ብቻ ሳይሆን ህብረት የቅዱሳን ህብረት ነው። ከቅዱሳን ሁሉ ጋር አይደለ ኤፌሶን ላይ የሚለው? ስፋቱ፣ ርዝመቱ፣ ከፍታ፣ ወርዱ ምን ከመታወቅ የሚያልፈውን የክርስቶስን ምን ፍቅር ለማወቅ ትበረቱ ዘንድ ከማ ጋር ነው የሚለው? ከቅዱሳን ሁሉ ጋር። የማንን ፍቅር? የክርስቶስን ፍቅር። የክርስቶስ ፍቅር ያለ ቅዱሳን የት ታደርጉታላችሁ? ባንክ ቤት ማስቀመጫ የለውም። አይደለ እንዴ? የፍቅር እኮ ባንኩ ሰው ነው። ነው አይደለ? It is። እዚህ ይሄ እንትናቸው ገና ምዕራፍ 2 ላይ መንፈስ ቅዱስ ወርዶ ያው እንደምታውቁት ሰው ተሰበሰበ ይላል። ብዙ ጊዜ ያየነው ክፍል ስለሆነ ነው። ከዛ ጴጥሮስ ተነስቶ ተናገራቸው። ወደ 3000 ሰው በአንዴ ተጨመረ። ከ120 ወደ 3000 በጣም ብዙ ነው። ይሄ ቤት 3000 አይችልም። ስንት ነው የሚችለው? 2500 ቆመን ይችላል። እስኪ 2500 I doubt፣ ግን እሺ 2500፣ 2500ን እሺ ምን ልላችሁ ነው የፈለኩት? 3000 ብዙ ነው ለማለት ነው። ይሄ ሁሉ ሰው 3000 ካልሆነ ብዙ ነው የተጨመረው። 120 ልክ እኛ 120 አንበልጥም እንደዚህ ያለ ነው። እዚህ ላይ 3000 ሲጨመር ማለት ነው። ይሄ እድልም ነው ችግርም ነው። እኛ እንደ 120ዎቹ ህብረት የማንወድ ለህብረት ክፍት ካልሆንን እንዲህ አይነት ነገር በአንዴ ቢመጣ ምንድን ነው የሚሆነው? አዚህ መንፈስ ቅዱስ ይሄንን ነገር ከሆነ በኋላ ቁጥር 41 ላይ ምዕራፍ 2 ቃሉን የተቀበሉ ተጠመቁ፣ በዚያን ቀን 3000 የሚያህል ነፍስ ተጨመሩ ካለ በኋላ በሐዋርያት ትምህርትና በህብረት እንጀራውን በመቁረስ በየጸሎቱም ይተጉ ነበር። ምን ያደርጉ ነበር? አይሰማም። ይተጉ። መትጋት ይፈልጋል። በምን? በጸሎት። በምን? እንጀራውን መቁረስ የሚለው ያው እንደኛ ባለፈው እሁድም እንደነገርኳችሁ እንትን ትንንጥዬ ነገር ተቆርጦ ፉት የሚባል አልነበረም። They eat together። የጌታ እራት full course ነበር። ያው እንዳልኳችሁ ሀብታምና ድሃ በፈጠሩት ችግር ነው። አንዱ ሲጠግብ ሲሰክር፣ ሌላው ሲራብ ነው። በቃ በቤት ብሉና እዚህ የጌታን እራት ለማሰብ ብቻ እደነግጋለሁ ይላል ጳውሎስ። ግን ይሄኛውን እሱ ደንግጎት ይሁን ከዛ በኋላ ተደንግጎ አላቅም። ግን somehow በዛን ጊዜ የነበረው ነገር ምንድን ነው? እሱ ጸልየው አመስግነው አምልከው ቃሉን ተካፍለው ደግሞ አብረው ይበላሉ። እና በህብረት እንጀራውንም በመቁረስ ይላል። ስለዚህ ይማራሉ፣ ህብረት ያደርጋሉ ማለት they spend time with each other። አሁን እኛ ብዙ ችግር አለብን። አንደኛ ጊዜ የለንም አይደል? እውነተኛው ነው። ሁለተኛ ስልክ አለን። ጊዜ የለንም ግን ስልክ አለን። ከስልክ ጋር ህብረት የምናደርገውን ያህል ከቅዱሳን ጋር ህብረት ብናደርግ እኮ በስማ ሰው ቢሆን ይሄ ጥሩ የ church አባል ይሆን ነበር። ስለዚህ ምን ልላችሁ ነው፣ ጊዜ ያስፈልጋል፣ attention ያስፈልጋል፣ interest ያስፈልጋል። ስልክን ይዘዋል። የታል? He knows፣ ወዲያው ነው የት እንዳለ ያውቃል። በዛ ልክ እንትና የት ነው ያለው ብለው ቆይ እስኪ የት እንዳለ ማለት ለግማሽ ቀን ከተለየን ወንድሜ ጠፋ፣ እስቲ ወንድሜ። ስለዚህ ህብረት እግዚአብሔር ምን አይነት ህብረት ነው የሚፈልገው የሚል ጥያቄ ካላችሁ ከስልካችሁ ጋር ያላችሁን ህብረት ያህል ከቅዱሳን ጋር ካረጋችሁ በቂ ነው። ከዛ በላይ አይፈልግም። ወዲያው እኮ ነው ያወጣው አንተ። ምን ያደርጉ ነበር? ይተጉ ነበር። ልክ እኛ ስልክ ላይ እንደምንተጋው፣ social media ላይ እንደምንተጋው። ስለዚህ አንዱ እግዚአብሔር ተሐድሶ ሲያመጣ ህብረት ነው የሚታደሰው። ብዙ ብቸኛ የሆኑ ሰዎች ታውቃላችሁ፣ በዚህ መሀል በጣም ብቸኛ ሰዎች ሊኖሩ ይችላሉ። ምንድነው እሱ? Boundary ያችንን ማንሳት አለብን። Share ማድረግ አለብን። የሆነ ምንድነው እሱ ትንሽ ከ comfort zone ኣችን ምን ማድረግ አለብን? መውጣት አለብን። Actually revival ባለበት ቦታ ሁሉ የመጀመሪያው ትልቁ ነገር አዲስ የሚመጡ ሰዎች ወዲያውኑ እዚሁ እኮ ገና ሲመጡ እኮ ምንድን ነው ብለው የመጡ ሰዎች ናቸው ወደዚህ ህብረት ውስጥ የገቡት። እንዴት ነው የገቡት? በጣም ነው የሚገርመው እኮ ጴጥሮስ ሰብኮ ሲጨርስ ይሄ ነገር is laid out እና ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያት እጅግ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። ምንድን ነበሩ ይላል? አብረው ነበሩ፣ ያላቸውን አንድነት አደረጉ። I think አብሮ መሆን ይቀድማል ብዙ ነገር አንድ ላይ ከማድረግ በፊት። አሁን ብዙ ጊዜ እኛም እንደ ሐዋርያት እንሁን በሉ አምጡ ሁሉንም እንደሱ አይደለም የሚሆነው። ምን ያስፈልጋል? አብሮ መሆን ያስፈልጋል። በነገራችን ላይ ሁሌ ቤተ ክርስቲያንም ይሁን የሐዋርያት ስራም ላይ እንደዚህ አይነት ሞዴል አልኖሩም። እዚህ ጋር ኖረዋል። ከዛ በኋላ እኮ አሁን ለምሳሌ እዚህ ጋር የኔ የኔ የለም። ሁሉም እየሸጠ ሐዋርያት እግር ስር ያስቀምጣል። የፈለገ ሰው እየወሰደ ይጠቀማል፣ ይሰጠዋል። ማንም ሰው selfish አልነበረም። ህብረቱ ምን አድራጊ ነበር? የበላይ ነበር፣ dominate ያደርግ ነበር። ምዕራፍ 13 ላይ ስትሄዱ እኮ ኢየሩሳሌም ችግር ነበር፣ አዋጡ ተብለው አዋጥተው ይዘው ሄደዋል እኮ። እሱም that's okay። ምን ለማለት ነው? ሁሌ እንደዚህ እንዳልኖሩ እንድናቅ ያስፈልጋል። ግን ምን ማለት ነው? እስከዚህ ሊደርስ ይችላል ህብረት ብሎ ማሰብ ደግሞ ጥሩ ነው። ገብቷችኋል የምለው ነገር rule አይደለም፣ ህግ አይደለም። ህብረቱ የሚያስከፍለውንና demand የሚያደርገውን ነገር ለመስጠት ግን ክፍት መሆን አለብን። መሬታቸውን ጥሪታቸውን እየሸጡ ማንኛውንም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑ ነው የሚለው በአንድ ልብ ሆነው በመቅደስ እየተጉ፣ በቤታቸው እንጀራ እየቆረሱ፣ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ምን ነበራቸው? ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ። እና አሁን የሚመስለኝ ነገር በጣም seriously የህብረትን ጉዳይ እንደገና ማሰብ አለብን። አንዱ ጌታ ሲመጣ፣ ጌታ ከሰማይ ሲወርድ፣ ህብረት ለማድረግ ከሰዎች ጋር ሲመጣ ምንም ማለት እንትን ያደረገው ነገር he just gave himself። እና በጣም ብዙ compartment ኦች አሉ። የጸባይ compartment አለ፣ የምናምን group አለ፣ ብዙ ነገሮች አሉ። ስለዚህ መንፈስ ቅዱስ ሲመጣ ያን ሁሉ ይጠራርገዋል። ህብረት ማድረግ፣ ማካፈል፣ መካፈል፣ አብሮ መብላት፣ አብሮ መጠጣት፣ ጊዜ ማሳለፍ። ድሮ እኔ በክርስቲያን ቤተሰብ ውስጥ ስላደግኩኝ አገልጋዮች መጥተው ብዙ ጊዜ ሆቴል አይገቡም። ያው ክርስቲያኖች ቤት ነው የሚያርፉት። Actually ፕሮግራሙ ላይ አይደለም አብዛኛው መንፈሳዊ ነገር happen የሚያደርገው፣ ከፕሮግራሙ በኋላ አገልጋዩ ያደረበት ቤት ነው ብዙ ተጠቃሚ፣ ሰው ሁሉ ይመጣል እዛ፣ ይወራል፣ ይጸለያል፣ ይዘመራል፣ ከዛ ይባላል። ብዙ ማደግ happen የሚያደርገው actually በህብረት ውስጥ ነው እንጂ በፕሮግራም ውስጥ አይደለም። Actually ሰው የማያድግበት ቦታ ቢኖር ፕሮግራም ላይ ነው። የእውነት አትሆኑማ አይደለ እንዴ? ህብረት ላይ ግን የእውነት ራሳችሁን ናችሁ። ሰዎች ስጦታቸው ይወጣል፣ ጥያቄ መጠየቅ ይቻላል። እና አሁን ግን ሁሉም ሰው አገልጋይ መሰለህ ሆቴል የት ምን አይነት ሆቴል እንዲያዝልህ ነው የምትፈልገው? አንድ ቦታ ላይ እንደዛ አይ እኔ ሰው ቤት ነው የማርፈው አልኳቸውና የት ታርፋለህ እንግዲህ ምናምን ነገር በጣም ብዙ ችግር ነበር። ግድ የለም እናንተ ቤት አስቸጋሪ ነው። ከዛ ቤቱ ሆቴል ሆነ። ምን የኔ ሆቴል ያቅቶኝ አይደል ሆቴል ማረፍም ምን ማለት ሰዎች ለእናንተ privacy በጣም ድሮ እንደሱ አልነበረም። Like በቃ እንትን አትረብሹት፣ ይቆለፍል በሩ ወይስ እንትን ይበል መስኮቱ ነጭ መጋረጃ ምን ልላችሁ ነው። በጣም እኛም ለሰዎች እንጨነቃለን ከሚገባ በላይ፣ human አይደለንም። ድሮ አሻሮ ከሆነ አብሮ አሻሮ ተበልቶ ይጸለያል። አይ ይሄ አገልጋዩ ነው እንዳትበሉበት ምናምን የሚባል ነገር የለም። ልክ ነው አይደል? ተሳሳትከን? እንደሱ ነበር። እንደሱ ያውቃል እሱ። አያችሁ፣ በእነ ጳውሎስ ጊዜ ነበር። ምን ልላችሁ ፈልጌ ነው፣ በቃ ታድሶ ከፈለግን እግዚአብሔር ይህን ሁሉ ነው የሚያድሰው። Like እንደገና accessible መሆን አለብን ለእግዚአብሔር መንፈስ። ሐዋርያት ስራ የሚናገረን እሱን ነው። አሁን ቴሌቪዥን ላይ የምናየውም የሐዋርያትን እግር ሳይሆን የሐዋርያትን account ቁጥር ነው። ብሩ accessible አይደለም። የሆኑ ሰዎች account ይቆለፍበታል። ጨክኖ ገንዘብ እግሩ ስር የሚያደርግ ሰው የለም። ብታረጉም ደግሞ ጨክኖ ሰው እግር ስር የሚያስቀምጥም የለም። ምን ልላችሁ ፈልጌ ነው፣ የሆነ ነገር loose ማድረግ አለብን። ትንሽ loosen up ማድረግ ያስፈልጋል። የእግዚአብሔር መንፈስ ሲንቀሳቀስ you have to be በቃ እኮ ምንም የምናጣው ነገር የለም። Already ጌታን ያገኘ ሰው ምን ሊያጣ ይችላል? Nothing። እዚህ ቤታችንን መክፈት አለብን። ልባችንን መክፈት አለብን። ህይወታችንን መክፈት አለብን። አዳዲስ ሰዎች ቤት ይምጡና ይደጉ አይደል እንዴ? ይሄ ሞዴል ነው የሚሰራው። ለክርስትና የሚሰራው ሞዴል ይሄ ነው። እና በህዝብ ፊት ሞገስ ነበራቸው ይላል። ብቻ አይደለም፣ ጌታም የሚድኑትን እለት እለት በእነርሱ ላይ ምን ያደርግ ነበር? ለምን የት ጋር እንደሚጨምራቸው ያውቃል። በቃ space ነበረ ሰዎችን ለመጨመር። ይሄም የሐዋርያት ስራ ነው። ይሄም የምን ስራ ነው? በሏ፣ የሐዋርያት ስራ ነው። Actually እንደውም በተለይ ይሄ የምን ስራ ነው? በተለይ ይሄ የሐዋርያት ስራ ነው። በጣም የሚገርማችሁ ሁላችንም በሚባል ደረጃ የዛን ጊዜ ከነበሩት ሰዎች የተሻለ ኑሮ ደረጃ ላይ ነው ያለነው። ሁላችንም በሚባል ደረጃ።
ከነሱ አይደለም፣ የዛሬ 40 50 ዓመት ከነበሩ ክርስቲያኖች የተሻለ ደረጃ ላይ የሌለ ብዙ ሰው የለም። ችግሩ እየተሻለ ሲሄድ ኑሮ እኛ ደግሞ እየባሰብን እንሄዳለን። እና አንድ አገልጋይ ሲናገሩ የሰማሁት አንድ በጣም ችግረኛ ልጅ ነበረና እባክህ እንደው ጌታ እንዲባርከኝ ጸልይልኝ ብሎ በቃ እግዚአብሔር ባርከው በሚሰራው ስራ ብዬ በጣም በፍጥነት ብዙ resource ወደሱ መጣና የሆነ ቦታ ላይ ሲደርስ አረ እፈልግሃለሁ አለኝ እና ምንድን ነው ሲል በጣም አስራቱ እየበዛ ተቸገርኩና እንደው የግድ 10% መሆን አለ በዝቶ ማለት አይ የለበትም፣ ምን 10% ችግር የለም፣ ምን በዛ ልጸልይልህ፣ ወደኋላ እኮ ሊቀንስልህ ይችላል። ምንም እኛ ክፍት እንድንሆን፣ ደግ እንድንሆን፣ ህብረት እንድናደርግ እግዚአብሔር እኛን ድሃ ማድረግ ካለበት ያርግ። እንዴ እንደዛ ነው የሚለው ስለ ቆሮንቶሶች ሲጽፍላቸው፣ ስለ ፊልጵስዩስ ሰዎች የድህነታቸው ጥልቀት የልግስናቸውን ብዛት ወይም መጠን ምን አድርጎታል ነው የሚለው፣ አብዝቶታል። በሁሉ ፊት ሞገስ ነው። ምናልባት ሞገስ ያጣ ነው ለዛ ይሆን? ምናልባት ጌታ የሚድኑትን ለመጨመር የፈራው ስላችሁ እነዚህን አምጥቼ ታረጋቸዋለሁ ያ መንፈስ እጁ የተያዘው ለዛ ይሆን? ምዕራፍ 4 ቁጥር 32 ላይ ያመኑት ሕዝብ አንድ ልብ አንዲት ነፍስ ነበራቸው። Basically የአንድነትን ጣራ ነው የሚያሳየው። አንድ ልብና አንድ ነፍስ ነበራቸው። ገንዘባቸውን ሁሉ በአንድነት ነበረ እንጂ ሰው ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም። የራሳቸው አይደለም አይደለም የሚለው ግን ይሄ ነው በሚል የስግብግብነት attitude አልነበራቸው። የራሳቸው እንደሆነ ያውቃሉ፣ ግን የኔ ነው አላሉ። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በማ ላይ ምን ነበረባቸው? ታላቅ ጸጋ። ሐዋርያትም ስራቸውን ይሰራሉ፣ ግን ጸጋው በሁሉም ላይ ነበር። በመካከላቸው አንድስ እንኳ ችግረኛ አልነበረ። መሬት ወይ ቤት ያላቸው እየሸጡ የተሸጠውን ዋጋ ያመጡ ነበር፣ በሐዋርያት እግር ያጠገቡ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበር። እርሱም በሐዋርያት በርናባስ ተባለ፣ ትርጓሜ የመጽናናት ልጅ ነው። እርሻም ነበረውና ሸጦ ገንዘቡን አምጥቶ ከሐዋርያት እግር አኖረው። ማለት ይሄ የሚያሳየን ምንድን ነው? እሱ attitude ኣቸውና ህይወታቸው ተመሳሳይ ነበር። እና seriously ሳስበው እንደዚህ አይነት ህይወት እግዚአብሔር ቢፈልግ እኛ አሁን እኔ ብዬም አስቤያለሁ። ዝግጁ ነን ለማድረግ? ፈቃደኞች ነን? እስቲ ራሳችሁን አስቡት። ይቻላል? ፈቃደኛ እንሆናለን? ቅድም ወንድማችን ሲያጸልየን ይነግረን ነበር። እንደዚህ እንድታዩ ነው የምፈልገው። ኩል ውሰዱ ቢል እኛ ኩሉን እንፈልገዋለን እንደዚህ ለማየት? በመካከላቸው ምን አልነበረም ይላል? አንድ ስንኳ ችግረኛ አልነበረም። ችግረኛ አልነበረም ማለት ሁሉም ሀብታም ናቸው አይደለም። Need ኖሮት need ኡ የማይሞላለት ሰው አልነበረም። ሁሉም ግን እኮ ድሃ ሊሆኑ ይችላሉ። ግን ያላቸው ነገር ግን circulate ያደርግ ስለነበረ የሆነ ቦታ ነገር እያለ የሆነ ቦታ ችግር አይኖርም ነበር። ያለውን ነገር shift ለማድረግ flow ነበር። ህብረት ማለት የሀሳብ፣ የገንዘብ፣ የጸጋ፣ የፍቅር፣ የሌሎች የጥሩ ነገሮች ሁሉ free flow በመካከላችን ሲኖር ማለት ነው። ሀሳብ ገብቷችኋል? ህብረት ማለት free flow ነው እኮ። አሁን የኔ ሰውነት ህብረት አለው። ሰውነቴ ማለት ሁሉም ሰውነቴ ምን ያደርጋል? Flow አለ። የ information flow አለ፣ የህይወት flow አለ። የደም flow ቢቆም እኮ paralyzed ሆናለሁ። የነርቭ flow ቢቆም እኮ አይቻልም። ግን ምን አለ ማለት ነው? የሁሉም ነገር flow አለ። አሁን እኛ ጋር ብዙ flow የለም። ብዙ clog ያደረገ ወይም የተዘጋ ነገር አለ።
ስለዚህ ህብረት ሲፈጠር መንፈስ ቅዱስ እንደፈለገ ይፈሳል ማለት ነው፣ በመካከላችንም በውስጣችን። እና በርናባስ ያንን ስላረገ አልተቸገረም፣ ነፃ ሆነ። ከዛ በኋላ የበርናባስን ህይወት ያው እንደምታውቁት ነው። ባለፈውም እና በዚህ መሀል ነው እንግዲህ ሐናንያ የተባለ አንድ ሰው ሰጲራ ከተባለች ሚስቱ ጋር መሬት ሸጠ። ተነጋግረው የሆነውን አስቀምጠው ሐዋርያት አጠገብ አኖሩና የጴጥሮስ ንግግር እንትን ነው። አንደኛ ሳትሸጠው ያንተ አልነበረም ወይ መሬቱ? ማን ሽጥ አለ? ማስታወቂያ እኮ አይነገርም። በዚህ ሳምንት መሬታችሁን ያልሸጣችሁ ክርስቲያኖች የጌታ መንፈስ አይቻለሁ፣ አንድ ጋሻ መሬት የለም። እንደሱ የሚባል ነገር እኮ የለም። የፈለገ ይሸጣል፣ የፈለገ ያርሳል። ያንተ ነው አለው። ከሸጥከው በኋላ እኮ ብሩን ይዘው መዞር ትችላለህ። ምንም አለመስጠትም መብት ነው። ከሸጥከውም በኋላ የራሳችሁ ነው። ለምንድን ነው መንፈስ ቅዱስን የማታለል ሀሳብ ሰይጣን በል ሰይጣን ለካ እንደዚህ አይነት ነገር በሰው ልብ ያኖራል። የሰይጣንም ሀሳብ ገንዘቡ አይደለም፣ የእግዚአብሔርን መንፈስ ማታለል፣ በዛ free flow መካከል መርዝ መዝራት ነው። ስለዚህ ይሄ impossible ነው። አሁን በሚሰራው የእግዚአብሔር መንፈስ በኃይል በሚሰራበት ጊዜ በሌላ ጊዜ እንደፈለግን የምናደርጋቸው ነገሮች consequence ኣቸው ምን ይሆናል? ከፍ ይላል። ጸጋም ይበዛል፣ ቁጣም ይበዛል። እና እግዚአብሔር እንጂ ሰውን አልዋሸም። እኔ I'm not interested in your money። ግማሹ ብታመጣ ምንም ባታመጣ ሙሉ ብታመጣ ጴጥሮስ እግሩ ስር ነው ያለው። ስለዚህ ከ guilt ተነስተን እንትና ስላረገ ላርግ የሚባል ነገር ሳይሆን እኛ ራሳችን ወደን በሙሉ ፈቃዳችን የምናደርገው ነገር እንዲሆን ነው እግዚአብሔር የሚፈልገው። በቃ ደስ ስላለ። እረ በአሁኑ እኮ እነ ሐናንያ የሸጠው መሬት ምን ያደርግላቸዋል? እሱ ከዛ ውጭ ምን ይጠቅማቸዋል? ምንም አይጠቅም። ስለዚህ ሞተ። ያው ሚስቱም ቆየት ብላ ስትመጣ እንደውም ጴጥሮስ ያላቸው ቁጥር 9 ላይ እንዲህ የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? ይሄ ፕሮጀክት እኮ የጴጥሮስ አይደለም፣ ህብረት የመንፈስ ቅዱስ ፕሮጀክት ነው አይደል? እንደሚለው የእግዚአብሔር አብ ምን ፍቅር፣ የልጁ ኢየሱስ ክርስቶስ ምን ጸጋ፣ የመንፈስ ቅዱስስ ህብረት። መንፈስ ቅዱስ የህብረት መንፈስ ነው። መንፈስ ቅዱስ ህብረት ይወዳል። እሱም ከእኛ ጋር ምን ያደርጋል? ህብረት ያደርጋል። እኛም ደግሞ እርስ በርሳችን ምን እንድናደርግ ይፈልጋል? ህብረት። ስለዚህ መንፈስ ቅዱስ በጣም በዚህ ነገር offended ነበር። ስለዚህ እነዚህ ሰዎች ይሄ እግዚአብሔር በኋላ ያሰበው ነገር አይደለም። ህብረት በኋላ afterthought አይደለም። እግዚአብሔር ዘፍጥረት ላይ የእግዚአብሔር ድምፅ ሲመጣ እነሱ አፍረው ተደብቀው አዳም ወዴት ነህ ሲባል የሉም። በየቀኑ ከነሱ ጋር ህብረት ማድረግ ደስ ይለዋል። ምሳሌ 8 ላይ እንደሚል ብዙ ነገር ሰራው፣ ግን ደስታዬ በማን ነው ይል ነበር? በሰው ልጆች ነበር። ከሰው ጋር እግዚአብሔር ይወዳል ህብረት ማድረግ፣ ሰዎችም ህብረት እንዲያደርጉ ይወዳል። ህብረት እኮ የተበላሸው የተጀመረውም የተበላሸውም ዘፍጥረት ነው። Actually መዝሙር 133 በጣም የታወቀ መዝሙር አለ። ወንድሞች እህቶችም ነው እዛው፣ ያው ወንድሞች ሲል ወንድሞች ብቻ አይደለም ታውቃላችሁ። ያው ምን እንደማለት ቅዱሳን በህብረት ቢቀመጡ እንደማለት ነው። ወንድማማች እና እህትማማች የሆኑ ሰዎች በህብረት ቢቀመጡ እነሆ ምንድን ነው በሏ መልካም ብቻ ሳይሆን ደግሞ ምንድን ነው ያማረ ነው። ለምን እግዚአብሔር ምንድን ነው ያዘዘው? እዛ ብቻ ነው እንዴ? ህይወት ምን አለ? አሁን እኛ አሁን ከበረከትና ከህይወት ውጭ ምን አለ ሌላ ነገር? በሉ እስቲ ህይወትና በረከት ቢወሰድባችሁ የተረገምን ሙታን ነው የምንሆነው ማለት ነው። ሌላ ነገር የለም። እግዚአብሔር ለሰው ልጅ ህይወትንና በረከትን ያዘዘው ምን ውስጥ ነው? ህብረት ውስጥ።
እንደውም ይፈሳል አለ። ከአሮን ጢም ጀምሮ ከላይ ቅባቱ ሲፈስ እስከታች እስከ መደረቢያው እንደሚሄድ በአርሞኒየም ተራራ ላይ በረዶ ነው፣ በጋ ክረምት የለም። ሌላ ቦታ ሲደርቅ ያ በረዶ እየቀለጠ ምን ያደርጋል? ደረቁን ሁሉ ምን ያደርጋል? ያጠጣል። ህብረት ማለት ምን ማለት ነው? የእግዚአብሔር የሆነውን ነገር ሁሉ ወደ ሰዎች እንዲፈስ ያደርጋል። ህይወት ያፈሳል። በህይወት ውስጥ ደግሞ ምን ያመጣል? እዚህ ጋር እነዚህ ሰዎች እየከሰሩ አይደለም። ምን እየተደረጉ ነው? እየተባረኩ ነው። ህይወት እያገኙ ነው። እግዚአብሔር ይሄንን እንድንረዳ ያርገን። ስለዚህ ዳዊት ገብቶታል ህብረት። ከመስዋዕት ውስጥም እኮ የህብረት መስዋዕት አለ እኮ አይደል? መስዋዕቶች እኮ ሁሉ አንድ አይነት አይደል? የህብረት መስዋዕት አለ። እግዚአብሔር ይቀበላል የህብረትን መስዋዕት። ምክንያቱም አንዳንድ ጊዜ የህብረት መስዋዕት ያስከፍላል። ሰዎች የኔ ደቀ መዛሙርት እንደሆናችሁ እንዴት ያውቃሉ አለ ጌታ ዮሐንስ 13:25 ላይ። በምንድን ነው የሚያውቁት? እዚህ ደጅ በለጠፍነው sign፣ በ doctrine ኣችን፣ በ choir ኣችን፣ በሰባኪዎች no፣ በፍቅራችሁ ነው። እናንተ ከተዋደዳችሁ ያለምንም ማስታወቂያ የእኔ መሆናችሁ ይታወቃል። ምን ማለት ነው? ህብረታችሁ ጠንካራ ከሆነ እንደ ማግኔት ይስባል ሰዎችን። በእነርሱ ላይ ምን ያደርግ ነበር ይላል? ይጨምር ነበር። እና እንደውም በኋላ ተከሰው ምዕራፍ 4 ላይ ሲቀርቡ ከተማይቱን በትምህርታችሁ ሞላችኋቸው ማለት እኮ ቴሌቪዥን ቻናል ከፍተዋል። እኛ ቻናል ከፍተን ያልሞላነውን እነሱ ያለ ቻናል ሞልተውታል ከተማውን። ለምን? ፍቅር በጣም propagate ያደርጋል። ህብረት በጣም ተዛማች ነው። ስለዚህ የቤት ህብረት ለማጠናከር እየተሰራ ነው። Actually ህብረት ያለው ቤት ውስጥ ነው። እዚህ እሁድ እሁድ እና ምናምን የምንመጣው ብዙም አንገናኝ፣ ብንገናኝም ጥቂት ሰው ነው የምናገኘው። እና ይሄ small group የሚባለው ወይም ቅዱሳን የሚገናኙበትን ቦታ በተለያየ ሰበብ እየፈለግን መገናኘት አለብን ነው አይደለም የሚለው ዕብራውያን 10:10-24 ምንድን ነው የሚለው? 23 ብታይ የተስፋን ቃል የሰጠው የታመነው ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ብሎ ለፍቅርና ለመልካም ስራ እንድንነቃቃ። ፍቅርም በራሱ ጎል ነው፣ መልካም ስራም ደግሞ ጎል ነው። ለዛ መነቃቃት እንድንችል ምን እናድርግ ይላል? እርስ በርሳችን እንተያይ። እንተያይ ማለት በቃ let's be open። ህብረት እናርግ ማለት መተያየት ነው። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው ማለት መተያየት ማለት መሰብሰብ ይጠይቃል፣ መገናኘት ይጠይቃል። አንተው። እርስ በርሳችን ምን እናድርግ? እንመካከር፣ እንሰብሰብ፣ እንተያይ፣ እንመካከር እንጂ ይልቃውን ቀኑ ሲቀርብ እያያችሁ ይህንን ምን አድርጉት ይላል፣ አብልጣችሁ አድርጉት። በጣም የገርማችሁ ነገር የእግዚአብሔር መንፈስ ከረዳ በጣም ቀላል ነው ይሄ ነገር፣ ደስ ይላል፣ flows። ግን ሁለት ነገር አለ። የእግዚአብሔር መንፈስ ሲረዳን ይቀለናል። እኛ ደግሞ ለዚህ ነገር ራሳችንን ስንሰጥ የእግዚአብሔር መንፈስ ይረዳናል። የመጀመሪያው ነገር ይሄን ነገር እኛ ነን እናድርግ። መንፈስ ቅዱስ እስኪያስደርጋችሁ ጠብቁ አይልም። ፍቅር እና መልካም ስራ ስለሚያስፈልግ ለዚህ ነገር እንድንነቃቃ ምን እናድርግ ይላል? እንተያይ፣ እንነቃቃ፣ እንሰብሰብ፣ አብልጠን እናድርግ፣ እንመካከር። ለምሳሌ ለቡና እንገናኛለን ካፌ። እሱን እኮ የህብረት ቦታ ማድረግ ይቻላል፣ የወሬ ቦታ ከማድረግ አይቻልም እንዴ? ይቻላል። ከተነቃቃንበት ከተያየንበት ህብረት ነው። ግን intentional መሆን አለብን። አንዳንድ ጊዜ እኛ ካላረግነው ስለማይደረግ ይበልጥ እናድርግ። በተለይ ቀኑ ሲቀርብ ምን ማለት ነው? ሌሎች ብዙ ፈተናዎች ስለሚበዙ ይህን ነገር ምን ማድረግ ያስፈልጋል? Actually መቀነስ ሳይሆን የሚያስፈልገው ምን ማድረግ ነው? አብልጦ ማድረግ ያስፈልጋል።
ቅድም አንስቼዋለሁ። አንደኛ ቆሮንቶስ ምዕራፍ 12 ላይ ይሄ ነገር በብዛት ተደርጓል። ምዕራፍ 6 ላይ የሐዋርያት ስራ ላይ ስትሄዱ የተለያዩ አይነት ሰዎች አሉ። ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው ከነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና ይላል። ችላ መባሉ የእውነት ነው። በተለይ መበለቶች ድምፅ የሌላቸው ግን በየቀኑ ደግሞ የሚለው በጣም አስገራሚ ነው። በየቀኑ የሚደረግ አገልግሎት ነው ማለት ነው። ደግሞ አገልግሎት ነው። እነ ጴጥሮስም ይሄ ችግር ሲፈጠር በቃ ሰው በዝቷል፣ ከዛሬ ጀምሮ እንደውም church ውስጥ ምግብ ይሄ መብያ ቦታ በየቤታችሁ ብሎ አላስቆሙም። ለምክንያት ለህብረት ምን ያደርጋል ያስፈልጋል። ለአንዳንዱ ሰዎች need ኣቸው ነው። ግን need ኡ ይሄ physical need ኡ ላልሆነም ሰው አብሮ መብላት የሚሰጠው ብዙ ሌላ መንፈሳዊ፣ ማህበራዊ እና ሰብአዊ የሆነ need አለ። አንዳንዱ ሰው ምንም የቤት የምግብ ችግር የለበትም፣ ግን ነፍሱ ትሰቃያለች። ለማካፈልም ይሰቃያል፣ ለመካፈልም ይሰቃያል። እንደዚህ አይነት ህብረት ምግብ ለሌለው ሰው ብቻ እንዳይመስላችሁ የሚያስፈልገው፣ በተለይ ምግብ ለተረፋቸው ሰዎች እንደዚህ አይነት ህብረት ያስፈልጋል። ተሻምተው ከበሉ 20 ዓመት የሞላቸው ሰዎች አሉ። ለምን ተሻምተው መብላት ጥሩ ነው እያልኳቸው አይደለም። በቃ ከሰው ጋር ተካፍሎ ሰው ሰው የሚሸት ማዕድ ላይ ከተቀመጡ እንጀራው ተቆርጦ፣ ጊዜው ተቆርጦ፣ ሁሉ ነገር ተቆርጦ ተቆርጦ ስለሆነ that human ነገር ያስፈልጋል። መንፈሳዊ ነው። ጌታ እኮ የመጨረሻው እራት እኮ የሚባለው እኮ እሱን በኋላ ሊሞት እኮ እራቱን እኮ miss አላረገም። Actually ይህንን እራት እንደገና እስክበላው ምን አረጋለሁ ነው ያለው፣ እናፍቃለሁ። እና ለመታሰቢያ ያርጉት። Actually አብራችሁ መብላታችሁን ከእርስ በርስ መሆናችሁን that's something he enjoys። ዘምረው ነው የጨረሱት ነው የሚለው። እና እኛ የእግዚአብሔር ቃልን ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም ማለት ማዕድን ማገልገል አይገባም ማለት አይደለም። Actually ያሉት ምንድን ነው? በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ምን ማለት ነው? እሱ አንደኛ ብዙ ሰው ያስፈልጋል። ሁለተኛ እነዚህ ሰዎች ዝም ብለው በቃ እስቲ እንደው ሌላ አገልግሎት የሌላቸውን ሰዎች ዝም ብለው እዚህ ዳር ላይ እየተቀመጡ አይደለም። መንፈስ ቅዱስ የሞላባቸውን ጥበብ ያለባቸውን የህይወት ምስክር ምን ማለት ነው? ይሄ አገልግሎት important ነው። Actually ሁለተኛ ቆሮንቶስ ላይ ነው፣ አንደኛ ቆሮንቶስ 8፣ 9፣ 3 ምዕራፍ ላይ ይሄ በዚህ ቸር አገልግሎት ይላል አይደለ እንዴ? ይላል እኮ። አገልግሎቱ እኮ ጳውሎስ አይልም እንዴ? ይላል። አዎ፣ ሁለተኛ ቆሮንቶስ ላይ ለመቄዶንያ አብያተ ክርስቲያን የተሰጠውን የእግዚአብሔርን ጸጋ እናስታውቃቸዋለን። በብዙ መከራ ተፈትነው ሳለው የደስታቸው ብዛትና የድህነታቸው ጥልቀት የልግስነታቸውን ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ እንመሰክርላቸዋለን። ለቅዱሳን በሆነው አገልግሎት እንዲተባበሩ ይህንን ቸርነት በብዙ ልመና ከእኛ ምን ያደርጉ ነበር? ይለምኑ ነበር። ማለት ይህ አገልግሎት ነው። ስለዚህ ነገር ለቅዱሳን ስለሚሆነው አገልግሎት ይላል ምዕራፍ 9ም ላይ ልጽፍላችሁ አያስፈልግም በበጎ ፈቃዳችሁን አውቄያለሁ እያለ ይሄንን ስራ የእግዚአብሔር አገልግሎት እንደሆነ የቸርነት አገልግሎት እንደሆነ ጳውሎስ ይናገራል። እና ይህንን ሙሉ ምዕራፎቹን ስታነቡ እናንተ እንድትጎዱ አይደለም፣ ግን በእናንተ ሌሎች ቢጠቀሙ ጥሩ ነው በማለት ለቆሮንቶስ ሰዎች ይጽፍላቸዋል። እና እነዚህ የሚገርማችሁ ነገር እግዚአብሔር እነሱ የወሰዱት እርምጃ ምንድነው? ሰባት ሰው አስመረጡ። በጣም የተመረጡ ሰዎችን አደረጉ። ከዛ ተጸለየላቸው፣ ችግሩ ተፈታ። ችግሩን የፈቱት አገልግሎቱን በመዝጋት አይደለም። ያው ብዙ ጊዜ እኛ አንድ አገልግሎት ሲያስቸግር በቃ ይዘጋ እንላለንና ግን አገልግሎቱን አሰፉት። እኛ ለጸሎትና ለቃሉ ለማገልገል እንተጋለን አሉ። ምክንያቱም ጸሎት፣ ቃል፣ ህብረት አንዱ ሌላውን ሊተካ አይችልም። ቃልና ጸሎቱን ትተን እንግዲህ ምን ይደረግ ብለውም አልሄዱም። አይ ዋናው ቃልና ጸሎት ነው ብለውም አልዘጉትም። Equal important፣ ልክ ነው። Equal important። ከዛ ምንድነው ህዝቡን ደስ አሰኘ። እምነትና መንፈስ ቅዱስ የሞላበት እስጢፋኖስ፣ ፊልጶስ እያለ እነዚህን ሰዎች መረጡ። ከጸለዩ በኋላ እጃቸውን ጫኑባቸው። ከዛ ምን ሆነ? የእግዚአብሔር ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናት ሳይቀር ብዙ ሰዎች ለሃይማኖት የታዘዙ ሆኖ ብቻ አይደለም፣ ይህን አገልግሎት effectively ስለሰሩ እስጢፋኖስ የመጀመሪያው ሰማዕት ሆኖ በጣም የሚገርም ስራ ሲሰራ፣ እስጢፋኖስ ምዕራፍ 7 ላይ የሰበከውን ስብከት ስታዩ ይህ አገልግሎት በምን አይነት መንፈሳዊ maturity ባላቸው ሰዎች እንደተሰራ እናያለን። ትልልቅ ተአምራትን ያደርግ ነበር። ጳውሎስን ጨምሮ ጠቅላላ ከአክራሪ ይሁዲ ሃይማኖት የመጡ ሰዎች እስጢፋኖስን ተከራክረውም አላሸነፉት። Miracle ም እግዚአብሔር በእጁ ያደርግ ነበር። ሁለተኛውን ዲያቆን ደግሞ ምዕራፍ 8 ላይ ስታዩ ፊልጶስ ደግሞ ሰማርያን የገለባበጠ ሰው ነው፣ ግን ዲያቆን ነው። ይሄ አገልግሎት የህብረት ጉዳይ ምን ያህል important እንደሆነ፣ ምን ያህል መንፈሳዊ ነገር እንደሆነ ነው የሚያሳየው። ቤተ ክርስቲያን አሁን በህብረት ተመታለች። የጥቂት star ኦች እኮ show ነው የሆነው አይደል? It's impossible. There's only one star። የንጋት ኮከብ ማን ነው? ኢየሱስ። ሌላ star የለም። ስለዚህ እግዚአብሔር ወደ ህብረት ይመልሰን፣ ከቅዱሳን ጋር ወዳለ ህብረት፣ ሰፊ ወደሆነ ህብረት። አሁን ታድሶ ማለት አንዱ የሚታደሰው ምንድን ነው? ህብረት ነው የሚታደሰው። ሰዎች መጥተው የሚያድጉበት ስፍራ፣ ከችግር የሚወጡበት ስፍራ። አንዳንድ ጊዜ ሰዎች ከተለያዩ አጋንንት እስራት ወጥተው እንትን የለም፣ የተጋለጡ ናቸው። Protection የላቸው። ለምሳሌ አሁን የሆነ ሰው ድንጋይ ፈልጎ ይመጣ፣ ቤት አፍርሶ ነው የሚሄደው። ደጅ የተቀመጠች ድንጋይ ነው ብድግ ብድግ አድርጎ እኮ ነው። ብዙ በህብረት ውስጥ የሌለ ሰው ወዲያው ነው attacked የሚሆነው። ግን ቤት ውስጥ ገብቶ የተሰራ ድንጋይ ቤቱን ሳታፈርሱ ይዛችሁት አትሄዱ። ህብረት security ነው። የሚነድ እሳት መሀል አንድ በጣም የምትነደዋን እንጨት አወጣችሁ ብታስቀምጧት መጀመሪያ የምጠፋው እሷ ነው። የፈለገ የሚነድ ህይወት ቢኖረን ከህብረት ስንወጣ መጀመሪያ እንጠፋለን። እውነት ነው ውሸት ነው? ሐዋርያ ለምን አንሆንም፣ ነቢይ ለምን አንሆንም ምናምን የፈለገ ነገር ብትሆኑ ከህብረት ሲወጣ ሰው ምን ይሆናል? ይጠፋል፣ ይጨሳል፣ ከዛ ይጠፋል። ላሳ ሰይጣን ሰዎችን ሊመታ ሲፈልግ ነጥሎ ነው የሚወስደው። ስለዚህም ጳውሎስ ምን ይላል? በማይመች ህብረት ከማያምኑ ጋራ ምን አታድርጉ ይላል፣ አትጠመዱ። ስለዚህ የማይመች ህብረት አለ። የክርስቶስ ያልሆኑ fellowship ኦች አሉ። እናንተ ምን አይነት ህብረት ውስጥ ነው ያላችሁት? ህብረት አላችሁ ከጌታ ጋራ፣ ከቅዱሳን ጋራ? ከጌታ ጋራ ኖሮን ከቅዱሳን ጋራ የለንም ካል ከጌታም ጋር የለንም። እውነት ነው ውሸት ነው? እውነት። ከጌታ ጋር ህብረት ያለው ሰው መለኪያው በምንድን ነው? ከቅዱሳን ጋር ህብረት አለ። ከጌታ ጋር ህብረት ኖሩት ከቅዱሳን ጋር እነሱን ተዋቸው፣ እኔ ከጌታዬ ጋር ነው ቢል ሰው አለ። እንደሱ የሚባል ነገር የለም። ሰው ካንገሸገሻቸው ጌታ አንገሽግሿቸዋል ማለት ነው። ስለዚህ እግዚአብሔር ወደ ሰው ይመልሰን። ከዛ ወደ ጌታ መመለሱ ብዙ አይከብድም። ያው ብዙ መጨመር ይቻላል፣ ግን ህብረት አስፈላጊ ነው። ጸሎትን ልክና ቅድም ጀምሬ ነበር። የቤተሰብ ህብረት እነ ፓስተር ሙላትም ሌሎችም የጊዜ አገልጋዮቻችን ታጥቀው ተነስተዋል። የእነሱ ስራ ብቻ አይደለም አይደል እንዴ? ምስር አገልጋይ እናንተ ብቻ ስራ ነው አይደለም። እነሱ facilitate ነው የሚያደርጉት። ህብረትን መጠማት አለብን። ስለዚህ በህብረት አለመያዝ የክርስቲያን ባህሪ አይደለም። በህብረት ውስጥ የሌለ ሰው የጊዜ ጉዳይ ነው እንጂ ይጠፋል። ይጠፋል ማለት ህይወቱ ይጠፋል። አገልግሎት ማደግ አይቻልም። የምናድገው እኮ ህብረት ውስጥ ሆነን እያገለገልን ነው። በአንድ ጊዜ ቱር ብሎ የሆነ መድረክ ላይ አይወጣም ማለት። ብዙ ሰው የሚያድገው actually የቤት ህብረት ውስጥ ነው። ጸሎት ብትሉት፣ ዝማሬ ብትሉት፣ ትንቢት ብትሉት፣ መንፈስ ቅዱስ መሞላት ብትሉት፣ ከብዙ ነገር ውስጥ ሁሉም ያደገ ሰው ህብረት ውስጥ ያለፈ ሰው ነው። ያላደገ የተንሻፈፈ እድገት ግን መድረክ ላይ ሊፈጠር ይችላል። ስለዚህ ህብረት ያስፈልጋል እና ደግሞ ህብረት እንዲያስፈልግ እኛ ቤቶቻችንን መስጠት አለብን። እውነት ነው። አዎ፣ ያለንን ነገር ጌታ እንደፈለገ ይጠቀም። ይሄ በደንብ ቁጭ ብለን አስበን ለእግዚአብሔር የምንሰጠው ነገር መሆን አለበት።